ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኮኪቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ ኮኪቲዩብን እንደተለመደው subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። እንግዲህ የሚጠቅም የሚለውን መረጃ ወደ እናንተ እንደ ሁልጊዜው ለማድረስ ወደ እናንተ መጥቻለሁ ማለት ነው። እንግዲህ በባለፈው ታውቃላችሁ ስለ ጋዝ ሁለት እህቶቻችን ላይ እንደዚህ አካል ጉዳት ሳይሆን ሕይወት እስከ ማሳለፍ ድረስ ደርሶ ብዙ እንደዚህ እግዚአብሔር ወጥቶ ከመቅረት ይጠብቀን እያልኩኝ ምንድነው እሱ እንዲሁም በዱባይም ይሄ ነገር ሁለተኛ ተከስቷል ማለት ነው። ልጅቷ ምንድን የሆነችው ወደ ኢትዮጵያ ካርጎ አርጋ እቃ ልካ፣ ነገር ግን በምትሰራው ሳላታስበው በድንገተኛ አደጋ ጉዳት እጅግ እላዋ ላይ ደርሶ አሁን ላይ ያለችው ሆስፒታል ነው። አረቦቹ ማንንም ሳስፈቅዱ እግሯ ራሱ ቆርጠውታል ማለት ነው፣ ጎድቷታል ብሎ። ስለዚህ ውድና የተከበራችሁ በመላው ዓለም የምትገኙ ኮኪቱ ቤተሰቦች ከቻል እስተቻል ድረስ በተለይ ራሱ የተበላሸ ከሆነ፣ የጋዙ ራስ የማይሰራ ከሆነ አሁንም ደግሜ እላችኋለሁ ለአረቦቹ አሳውቃችሁ እንዲቀይሩላችሁ አድርጉ። በተለይ ራሱ ላይ የሚደረገው ጋዝ በጣም እሱ ነው አስቸጋሪ ያለው። ስለዚህ እባካችሁን ራሳችሁን ጠብቁ። አሁንም ከዚህ ጋር ተያይዞ ይዤላችሁ የመጣሁት መረጃ ምንድን ነው? በዶሃ ወይ ደግሞ በኳታር የተደረሰ ከባድ አደጋ ነው ማለት ነው። ምንድን ነው እሱ? በተለይ አሁን ያለንበት ወቅት ምንድን ነው? ብርድ ነው በጣም። ደፋያ ወይ ደግሞ ይሄ ሲሊንደር ማሞቂያውንና ከሰል አረቦች ይጠቀማሉ። በተለይ ገጠር አካባቢ ያሉ እህት ወንድሞቼ፣ በተለይ በገጠር ላይ የምትሰሩ ታውቁታላችሁ። በጣም ብርድ ስለሆነ በተለይ ደግሞ ከሰል የሚያቀጣጥሉት እነሱ በተለይ የሺሻ ስለሆነ ያንን please በጣም መጠንቀቅ አለባችሁ። ለምን normal ከሰል አይደለም፣ የራሱ የቻለ እንትን አለው ማለት ነው። ራሱ የቻለ ኬሚካል አለው። እንደዚህ normal በተፈጥሮ ሰው እንደሚያከስለው አይደለም። ራሱ የሆነ ኬሚካል አድርገውበት ነው ያንን ለሺሻ የሚያደርጉት። እሱ ስታያይዙ ደግሞ የምታቀጣጥሉ ልጆች ራሳችሁን ጠብቁ ማለት ነው። ወደ ልብ ሰርጾ የመግባት ኃይል አለው ማለት ነው። ራሳችሁን በደንብ አርግታችሁ treat አርግታችሁ መጠበቅ አለባችሁ። ለምን እሱ እንፋሎቱ በዛ ሰዓት እንፍን ሲል በር ምናምን ተዘግቶ ነው፣ በዛ ሰዓት ትንፋሽ ሊያጠር ይችላል። ይሄንን እንደ ጥንቃቄ አድርጉ። እስኪ በዶሃ ኩዌት ገጠር ውስጥ የተፈጠረውን እስኪ ኤምባሲዎች መረጃ ያወጡትን እናዳምጥ።
የጥንቃቄ መልእክት ይላል። እንደሚታወቀው በዚህ ወቅት በቀጠርና አካባቢው ቀዝቃዛ አየር ሁኔታ እየተጠናከረ ከመሆኑ ጋር ተያይዞ ቅዝቃዜን ለመከላከል በሚል ከሰል ሲጠቀሙ አስፈላጊውን ጥንቃቄ ካላደረጉ የከሰል ጭስ ሞትን ጨምሮ የእድሜ ልክ ህመም ለሆኑት የአእምሮ ጉዳትና የልብ በሽታ እንደሚያጋልጥ በሕክምና ባለሙያዎች እየተነገረ ይገኛል። ከዚህ ጋር ተያይዞ በዚህ በያዝነው ሳምንት ብቻ በዶሃ ነዋሪ የሆኑ ከሰል በመጠቀማቸው ከተቀጣጣይ ከሰል በሚወጣው ጋዝ በጭስ ታፍነው ሕይወታቸው ያለፈ መሆኑን በቀጠር የሚመለከተው አካል ለኤምባሲው ያሳወቀ ሲሆን ለሞቱት ፈጣሪ ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን እየተመኘን ከሰል ቤት ውስጥ አቀጣጥሎ ማሸለብ ወይንም መተኛት አደጋው የከፋ መሆኑን በመገንዘብ ከፍተኛ ጥንቃቄ እንድታደርጉ።
እና ውድ ተመልካቾቼ እንዳዳመጣችሁት ነው ማለት ነው። እነኚህ በኤምባሲ እያወጡት ነው። ሁለት ልጆች እንግዲህ በዚሁ ህይወታቸውን አጥተዋል ማለት ነው በጋዝ። ስለዚህ ለእናት ለአባት መጽናናትን ለወገን ዘመድ ብርታትን እንመኛለን። ስለዚህ ባካችሁን በገጠር የምትገኙ አሁንም please ጥንቃቄ ያደርጉ። በተለይ ከሰል አቀጣጥላችሁ ቤት ውስጥ እንዳትተኙ እንዳታደርጉት። ጭሱ ፍን ይላል፣ ኦክሲጂን አይገባም። በዛ ሰዓት እጅግ አደጋ። በእርግጥ ስራ ሰርተን ደክመን የመጨረሻዋ ሰዓት ላይ የሰው ልጅ ከሀገር የምንወጣው ሰርተን ተለውጠን በህይወት ለመግባት ነው እና ከማይሆን ከድንገተኛ አደጋ እግዚአብሔር ይጠብቀን። በተቻላችሁ መጠን በተለይ አዳዲስ ስለመጡ ከኢትዮጵያ ወደ ስደት ለሚሄዱ share እያደረጋችሁ አጋሩላቸው። ምንም ከዚህ በፊት ቢያንስ ቢታወቅ ፍርሃት ስለሚኖር አቀጣጥለው እንዳይተኙ። ሲያቀጣጥሉ እንኳን ጭሱ እንኳን ለልብ ህመም እጅግ በጣም አጋላጭ ነው።
በቃ በጣም ለምክንያቱም የሚያጨሱት ነገር የሚያደርጉበት ኬሚካል አለው፣ power አለው። እኔ አይቼዋለሁ። በጣም ከባድ ነው። ስለዚህ እራሳችሁን ጠብቁ። በያላችሁበት ፈጣሪ ይጠብቃችሁ። በሰላም ሰርተን ለሀገራችን ያብቃን። ኮኪቲዩብ ለዛሬ ያስኩላችሁ ሀሳብ ይሄ ነው። Subscribe፣ share እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ፣ ከጎኔ ሁኑ። ስለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ።